በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነሐሴ 4 ቀን አባታችን ሐዲስ ሐዋርያ ተክለ ሃይማኖት ይታሰባሉ። ሐዲስ ሐዋርያ አቡነ ተክለ ሃይማኖት ዘደብረ ሊባኖስ። ተክለ ሃይማኖት ማለት የሃይማኖት ተክል፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። እግዚአብሔር አምላካችን ለኢትዮጵያ ሐዲስ ሐዋርያ አድርጎ የመረጣቸው ጻድቁ አባታችን ተክለ ሃይማኖት በሊቀ መላእክት በቅዱስ ሚካኤል አብሳሪነት ከአባታቸው ከካህኑ ጸጋ ዘአብ ከእናታቸው ከቅድስት እግዚአብሔር መጋቢት 24 ቀን ተጸንሰው ታኅሳስ 4 ቀን በ1197 ዓመተ ምህረት ተወለዱ። ጻድቁ በተወለዱ በሶስተኛው ቀን ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው፣ ማለትም አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው በማለት የፈጠራቸውን አምላካቸውን አመስግነዋል። ወላጆቻቸውን ስማቸውን ፍስሐ ጽዮን አሏቸው። ይኸውም የጽዮን ተድላዋ ደስታዋ ማለት ነው። የወላጆቻቸው የቀድሞ ስማቸው ዘርአ ዮሐንስ እና ሳራ ይባል ነበር። ቅዱሳን አባቶቻችን እና አቡነ ተክለ ሃይማኖት እና አቡነ ዜና ማርቆስ፣ ሌሎችም እና አቡነ ሳሙኤል ዘወገግ፣ አቡነ ሕፃን ሞአ፣ አቡነ አኖሪዮስ ትልቁ፣ አቡነ ገላውዲዮስ፣ አቡነ ማትያስ ዘፈጠጋርና አቡነ ቀውስጦስ ዘመሐግል የትውልድ መሰረታቸው ኢያሱ ሌዋውያን ክፍል ትሆን ዘንድ ከለያት ከኢየሩሳሌም ነው። ስማቸውም የጠቀስኳቸው እነዚህ ቅዱሳን አባቶችን ወንድሞቻችን ልጆች ሲሆኑ፣ እነዚህ የጠቀስኳቸው እነዚህ ቅዱሳን አባቶቻችን የወንድማማቾች ልጆች ሲሆኑ ከአዳም ጀምሮ 61ኛ ትውልድ ናቸው። ይኸውም እንዴት ነው ቢሉ፣ ትውልድ ከአዳም ጀምሮ በካህኑ አሮን በኩል የሆነው የሌዋውያን ሊቀ ካህን የነበረው የሳዶቅ ልጅ አዛሪያ በንጉሥ ሰሎሞን ዘመን ከታቦተ ጽዮንና ከብዙ ሌዋውያን ካህናት ጋር ሊቀ ካህን ሆኖ ከኢየሩሳሌም ወደ ኢትዮጵያ መጥቶ አክሱም ተቀምጦ ኖረ። የኦሪትንም ሕግ እየዞረ ለኢትዮጵያ ሰዎች አስተማረ። ትውልዱም በአብርሃ ወአጽብሃና በአባ ሰላማ ዘመን እስከነበረው እንበረም የሚባል ጻድቅ ሰው ደረሰ። የእንበረም ትውልድ ደገኛው ሕይወት ብነ ጽዮን ደረሰ። ሕይወት ብነ ጽዮንም የደማስቆ ምድር ከሚሏት ከወለቃ ሀገር የመኮንን ልጅ የሆነችውን ወለተ ሳውልን አግብቶ አበይድላን ወለደ። አበይድላም በንጉሱ ድልአዥን ዘመነ መንግስት ለ150 ካህናት አለቃ ሆኖ በወለቃ ሀገር የክርስቶስን የወንጌል ሕግ እያስተማረ ብዙዎችን አጠመቀ። እስከ ሸዋ ምድር ድረስ እያስተማረ መጥቶ በሸዋ ምድር ተቀመጠ። ብዙ አብያተ ክርስቲያኖችንም አሳነጸ። እጅግ አስደናቂ ታምራትን ያደርግ ነበር። በሸዋ ጽላለች ተቀምጦ ሲያስተምርም በአንዲት ቀን እስከ 200,000 ሕዝብ ያጠምቅ ነበር በማለት ገድለ አቡነ ተክለ ሃይማኖት ይመሰክራል። አበይድላ በመጨረሻ በፈቃደ እግዚአብሔር ከሸዋ ጽላለች ምድረ ዙራሬ ሚስት አግብቶ ሀበነ እግዚእን ወለደ። ሀበነ እግዚእም በኩረ ጽዮንን ወለደ። በኩረ ጽዮንም ሕዝበ ቀድስን ወለደ። እርሱም ነገደ እግዚ የተባለ ነው። ሕዝበ ቀድስም ብርሃነ መስቀልን ወለደ። እርሱም አቃቢነ እግዚ የተባለ ነው። ብርሃነ መስቀልም ሕይወት ብነን ወለደ። እርሱም ሴትን ወለደ። ሴትም ወረደ ምሕረትን ወለደ። ወረደ ምሕረትም ዘካርያስን ወለደ። ዘካርያስም የነ አቡነ ተክለ ሃይማኖት አባት የሆኑ ስድስት ወንድማማች ልጆችን ወለደ። እነርሱም እንድርያስ፣ አርከሌድስ፣ ዘርአ አብርሃም፣ ዘርአ ዮሐንስ ወይም የአቡነ ተክለ ሃይማኖት አባት ጸጋ ዘአብ፣ ቀሲስ ዮሐንስና ቀሲስ ዮናስ ናቸው። እንድርያስም ሳሙኤል ዘወገግን ወለደ። አርከሌድስም ሕፃን ሞአን ወለደ። ዘርአ አብርሃምም ታላቋ ኑሮስን ወለደ። ዘርአ ዮሐንስ ወይም ጸጋ ዘአብም ተክለ ሃይማኖትን ወለደ። ቀሲስ ዮሐንስም ዜና ማርቆስን ወለደ። ቀሲስ ዮናስ ደግሞ የፈጠጋሩን ማቴዎስንና ገላውዲዮስን ወለዳቸው። ገላውዲዮስም የመሃግሉ ቀውስጦስን ወለደ። እነዚህ ደጋግ ቅዱሳን በእናታቸው በኩል እንዲህ በዝምድና የተሳሰሩ ናቸው። ማቴዎስ የተባለው ደገኛ ክርስቲያንም በሸዋ ገዥ የነበረ ሲሆን አንድ ወንድ ልጅ መድኃኒነ እግዚእና ሶስት ሴቶች ልጆች ወለደ። ሶስቱ ልጆች ሴቶች ደግሞ እምነ ጽዮን፣ ትቤ ጽዮንና ክርስቶስ ዘመዳ ይባላሉ። ሶስቱ እህትማማቾች ደጋጎች አባቶቻችን ወለዱልን። እምነ ጽዮን የእነ ዜና ማርቆስ እናት ማርያም ዘመዳን ወልዳለች። ትቤ ጽዮንም ሕፃን ሙአን ወለደች። ክርስቶስ ዘመዳ ደግሞ ታላቋ ኖሬዎስን ወለደች። የፈጠጋሩ ገዥ መድኃኒነ እግዚእ ደግሞ የተክለ ሃይማኖት እናት እግዚአርያን ወይም በሌላ ስሟ ሳራን ወለደ። አቡነ ተክለ ሃይማኖት ከልጅነታቸው ደም ጀምሮ በወላጅ አባታቸው በካህኑ ቅዱስ ጸጋ ዘአብ ግብረ ዲቁናን ስርዓተ ቤተ ክርስቲያን ሲያጠኑ ቆይተው በ15ና በ22 ዓመታቸው ከእስክንድሪያው ሊቀ ጳጳስ ከአቡነ ቄርሎስ ወይም ቅዱስ ጌርሎስ ዲቁናን ቅስናን ተቀብለዋል። ብፁዕ ወቅዱስ አባታችን ቅድስት ቤተ ክርስቲያንን በወጣትነት እድሜያቸው ያገለግሉ ዘንድ እንደነበር በዚህ ይታወቃል። ከዕለታት በአንዱ ቀን አባታችን ከጓደኞቻቸው ጋር ለአደን ወደ ዱር ሂደው ሳለ ሊቀ መላእክት ቅዱስ ሚካኤል ተገልጦ ታያቸው። ቅዱስ አባታችን እንዲህ ባለ ገናንነት የማይህ ጌታዬ ማነህ ባሉት ጊዜ ቅዱስ ሚካኤል ዘወትር የምጠብቅ ካንተ የማልለይ እናትና አባት ስላንተ ከውሃ ስጥመትና ከምርኮ ያዳንኳቸውን የቅዱስ ሚካኤል ነኝ አለ። ከእንግዲህ አውሬ አዳኝ አትሁን፣ ሰውን ወደ እግዚአብሔር ለመመለስ ሰውን በትምህርት የምታድን ሁን እንጂ። እነሆ እግዚአብሔር ጽኑ ስልጣን ሰጥቶሃልና ሙት ታነሳለህ፣ ድዊ ትፈውሳለህ፣ አጋንንትም አንተን በመፍራት ይሸሻሉ። ስምህ ፍስሐ ጽዮን አይሁን ተክለ ሃይማኖት፣ ፍስሐ ጽዮን አይሁን ተክለ ሃይማኖት ይሁን እንጂ። ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ነው አላቸው። ቅዱስ ሚካኤል ሲነጋገራቸው ጌታችን በስጋ ከደቀ መዛሙርት ጋር እንደነበር ሆኖ መልከ መልካም ጎልማሳ መስሎ ታያቸው። ጌታችንም ወዳጄ እንዴት ሰነበትክ? ቸር አለህ አላቸው። አቡነ ተክለ ሃይማኖት ጌታዬ ሆይ አንተ ማን ብለው ሲጠይቁት ጌታችንም እኔ የዓለም መድኃኒት ኢየሱስ ነኝ። በእናትህ ማኅፀን ፈጥኜ ያከበርኩ እኔ ነኝ። በተወለድኩ በሶስተኛው ቀን አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለህ ታመሰግነኝ ዘንድ የምስጋና ሀብት ያሳደርኩብህ እኔ ነኝ። በረሃብ ዘመን በቤት የሚሻውን ምግብ ሁሉ ቅቤውን፣ ስንዴውን፣ ዱቄት በእናትህ በአባትህ ቤት ይመላ ዘንድ በእጅህ ሀብተ በረከት ያሳደርኩብህ እኔ ነኝ። ያንን ሰው አንተን በተጣላ ጊዜ በነፋስ አውታር የሰቀልኩት፣ በመዓት ጨንገርም የገረፍኩት እኔ ነኝ። ውሃ ተጠምቶ ስለለመንከኝ ጊዜ በለመንከኝ ጊዜ ከደረቅ መሬት የጣፈጠ ውሃ ያመነጨውልህ እኔ ነኝ። ከልጅነት ጀምሮ እስከ ዛሬ ድረስ ብዙ ተአምራትን እያደረግኩ በአንተ እጅ የታመሙትን ያዳንኳቸው እኔ ነኝ። ወደፊትም አደርግልሃለሁ አላቸው። ይህን ብሎ በእጆቹ ባረካቸውና ንሳ መንፈስ ቅዱስ ብሎ የሹመትን ሀብት አሳደረባቸው። ዳግመኛም በምድር ያሰርከው በሰማይ የታሰረ ይሁን፣ በምድር የፈታው በሰማይ የተፈታ ይሁን። አንተን የሰማ እኔን መስማቱ ነው፣ የላከኝን አባቴን መስማቱም ነው። አንተን እምቢ ያለ እኔን እምቢ ማለቱ ነው፣ የላከኝን አባቴንም እምቢ ማለቱ ነው። ይህን ስልጣን ቀድሞ ለሐዋርያት ሰጥቻቸው ነበር። ከሐዋርያትም ሹመትን የተቀበለ ጳጳሱ ተሹሟልና ትሽር ትተክልና ትነቅል ዘንድ ስልጣንን ሰጠህ። ይህንንም ያደረግኩልህ የጳጳሱን ቃል በመናቅ አይደለም፣ የፍቅሬን ጽናት በአንተ ገልጽ ዘንድ ነው እንጂ። ሐዋርያት ወዳልደረሱበት ሕዝብ በመምህርነት እልክ ዘንድ በሚካኤል ቃል አዲስ ስም አወጣውልህ። አንተም በማናቸውም ስራ ከእነርሱ አታንስምና አታንስም፣ ሐዲስ ሐዋርያ አድርጌሃለሁና ሰውን ሁሉ በእኔ ስም እያስተማርክ ታሳምን ዘንድ ሚካኤልን በሰበከው ስራ ሁሉ ረዳት ይሆንህ ጊዜ ባሰብከው ስራ ሁሉ ረዳት ይሁንልህ። ሁል ጊዜ ካንተ ጋር አይለይም። በምትሄድበት ጎዳና ሁሉ እርሱ መሪ ይሁንህ። እኔም ባለ ዘመን ሁሉ አልለይህም ካላቸው በኋላ ሰላምታ ሰጥቷቸው አረገ። ብፁዕ አባታችን እጅ ነስተው ለእኔ ለኃጥኡ የማይገባኝ ሲሆን ሁሉ ጸጋ የሰጠኝ ስምህ በሰማይ በምድር የተመሰገነ ይሁን አሉት። ከዚህችም ቀን ጀምሮ ሀብት ኃይል የተመሉ ሆኑ። ወደ ቤታቸው ተመልሰው ያላቸውን ሀብት ንብረት ሁሉ ለቤተ ክርስቲያን፣ ለድሆች፣ ለጦም አዳሪዎች ሰጥተው ጨረሱ። ከዚያም አቤቱ ጌታ ኢየሱስ ክርስቶስ ሆይ የመንግስተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ ብለው ቤታቸው እንደተከፈተ ወንጌልን ለማስተማር ወጡ። ጻድቁ አባታችን በሀገራችን ኢትዮጵያ እየተዘዋወሩ ሕዝቡን ከኃጢአት ወደ ገቢረ ጽድቅ ከክህደት ወደ ሃይማኖት ስለመለሱት በዚያም የተነሳ ለኢትዮጵያ ብርሃን ተብለዋል። በዚህም መሰረት ከ1219 ዓመተ ምህረት እስከ 1222 ዓመተ ምህረት በከተታ 3 ዓመት ወንጌልን አስተማሩ። ቀጥለውም 9 ወር በዊፍት አገልግሎታቸውን ፈጸሙ። ከ1223 እስከ 1234 ዓመተ ምህረት ደግሞ ዳሞት በተባለው ስፍራ ወይም በወላይታ ሀገር ለ12 ዓመታት ህዝቡን በማስተማር ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መልሰዋል። ቤተ ክርስቲያንም አንጸዋል። በዚያም ሀገር ዲያብሎስ በዛፍ ላይ አድሮ አምላክ ነኝ እያለ ረጅም ዘመናት ህዝቡን በማሳሳት የሚጠቀምበትን ዛፍ በተአምራት ከስሩ ነቅለው አፍልሰውታል። ከ1234 ዓመተ ምህረት እስከ 1244 ዓ.ም ባለው ጊዜ ደግሞ በእግዚአብሔር ፈቃድና ትእዛዝ ወደ አማራ ሳይንት ወልዶ በመሄድ ከአባ በጸሎተ ሚካኤል ገዳም ገብተው ስርዓተ ምንኩስናን እየተማሩ ለ10 ዓመታት የተለያዩ ገቢረ ተአምራትን በማድረግ በጉልበት ስራም ሲያገለግሉ ኖሩ። ከ1244 እስከ 1254 ዓመተ ምህረት አባ ኢየሱስ ሞዓ ወደሚገኙበት ሐይቅ እስጢፋኖስ ገዳም በቅዱስ ሚካኤል መሪነት ሐይቁን በእግራቸው እንደ ደረቅ መሬት በመርገጥ ወደ ደሴቱ በመግባት የአገልግሎትና የትሩፋት ስራን በማብዛት የምንኩስናን ተግባራትን በመቀጠል ከፍጻሜ አድርሰዋል። በአባ ኢየሱስ ሞዓ እጅም የንጽህና ምልክት የሆነውን የምንኩስናን ቀሚስ ተቀብለዋል። ከ1254 እስከ 1266 ዓመተ ምህረት ወደ ትግራይ ሄደው ከአቡነ አረጋዊ ደብረ ዳሞ ገዳም ገብተው በጊዜው ከነበሩት አበምኔት ከአባ ዮሐኒ ወይም ከአባ ዮሐኒ ቆብና አስኬማ ተቀብለው ለ12 ዓመታት በገዳሙ በገድል በትሩፋት መንፈሳዊ ተጋድሏቸው ቀጠሉ። እዚህ ጋር የመነኮሳትን ትውልድ መመልከቱ ተገቢ ይሆናል። ርዕሰ መነኮሳት የሆኑት አቡነ እንጦንስ በእግዚአብሔር ፈቃድና ትእዛዝ ምንኩስናን ከሊቀ መላኩ ቅዱስ ሚካኤል እጅ ተቀበሉ። እንጦንስም ታላቁ መቃርስን አመነኮሷቸው። ታላቁ መቃርስም ጳኩሚስን አመነኮሷቸው። እንዲህ እንዲህ እያለ የአባቶቻችን የምንኩስና ትውልድ እስከ ጻድቁ አባታችን አቡነ ተክለ ሃይማኖት የደረሰ ሲሆን እሳቸውም ያመነኮሳቸው እጅግ ብዙዎች ናቸው። ከእነዚህም መካከል ዋና ዋናዎቹ አቡነ ተክለ ሃይማኖት በአንብሮ እድ የሾሟቸው 12ቱ ከዋክብት የሚከተሉት ናቸው። የወረቡ አኖሪዎስ፣ የሞረቱ ዜና ማርቆስ፣ የጽላሎሹ ታዲዎስ፣ የደምቢው ገብረ ክርስቶስ፣ የወገጉ ሳሙኤል፣ የእናርያው ዮሴፍ፣ የዳሞቱ አድሃኒ፣ የወጁ ኢሳይያስ፣ የመንዝ የመራቴውና የወለቃው መርቆሪዎስ፣ የመሃግሉ ቀውስጦስ፣ የፈጠርጋው ማትያስ፣ የፈጠጋሩ ማትያስ፣ የደዋሮው ተስፋ ሕፃን፣ የእንሳሮ ዳዊት፣ የዘልአቱ ናታን ናቸው። ድጋሜ በአንብሮተ እድ የሾሟቸው አራት አይና የተባሉ 12ቱ ከዋክብት እንባቆም፣ ያዕቆብ፣ ማትያስ፣ ሰማዕቱ ዮሐንስ፣ ዮሐንስ በመጥሃር ዘትረ ወንጌል፣ አብርሃም ሰላማዊ፣ እስረኛው ቆሞስ ዘወንጌል ዘክርስቶስ ናቸው። እንዲሁ ነጫጭ ርግብ የተባሉ ከነአቡነ ተክለ ሃይማኖት ቀጥሎ በደብረ ሊባኖስ የተሾሙት ኤልሳ፣ ፊልጶስ፣ ሕዝቅያስ፣ ቴዎድሮስ፣ ዮሐንስ ስውር፣ ዮሐንስ ከማ፣ እንድርያስ፣ ይምርሃነ ክርስቶስ፣ ጴጥሮስ ናቸው። ወደ ቀደመው ነገር እንመለስና ብፁዕ አቡነ ተክለ ሃይማኖት በመልአኩ ትእዛዝ ወደ ደብረ ዳሞ ገዳም ወደ ሌላ ገዳም ለመሄድ ሲነሱ አበምኔቱ አባ ዮሐኒ መነኮሳቱ ሲሸኟቸው አቡነ ተክለ ሃይማኖት 40 ክንድ ርዝመት ባለው ገመድ ገደሉን ለመውረድ እንደጀመሩ ገመዱን ሰይጣን ከካስማው ስር ቆረጠባቸው። ቅዱስ አባታችን ግን በዚህ የስድስት የብርሃን ክንፍ ተሰጣቸውና እየበረሩ ክንፎቻቸውን እያማቱ ሶስት ምዕራፍ ሄደው ሲያርፉ አበምኔቱ መነኮሳቱ አይተዋቸው እጅግ ተደስተዋል። አባታችን ወደ ትግራይ ሄደው ከአቡነ አረጋዊ ገዳም ደብረ ዳሞ ገብተው በዚያን ከነበሩ አበምኔት ከአባ ዮሐኒ ቆብና አስኬማ ከተቀበሉ በኋላ ተመልሰው ወደ ሐይቅ በመሄድ ለአቡነ ኢየሱስ ሞዐ ቆብና አስኬማ ሰጥተዋል። በዚያም ወደ ዋሊ ገዳም ገብተው ቅዱሳን ጋር ተገናኝተው በትሩፋት ላይ ትሩፋትን በገድል ላይ ገድልን ጨምረዋል። ከ1266 እስከ 1267 ዓ.ም. ለአንድ ዓመት ያህል የትግራይ ገዳማትን በሙሉ በመጎብኘት ወደ ኢየሩሳሌምና ወደ ግብጽ በመሄድ በዚያ ያሉ ቅዱሳን መካናትን ጎብኝተው መጥተዋል። ከዚያ በኋላ ዳዳ በተባለ ስፍራ ይመለክ የነበረውን 75 ክንድ የሚረዝመውን ዘንዶ በጸሎት ኃይል በመስቀል ምልክት አማትበውበት በተአምራት ገድለውታል። በቦታው ላይ በአርባዕቱ እንስሳ ስም ቤተ ክርስቲያን አንጸው ታቦተ ሕግ አስገብተውላቸዋል። ከሴቶችና ከልጆች ሌላ 3000 በጣዖት የሚያመልኩ ወንዶች አስተምረው መልሰው አጥምቀው አቁርበዋቸዋል። ከ1267 እስከ 1289 ዓመተ ምህረት ባለው ጊዜ ደግሞ በደብረ ሊባኖስ ካለችው ገዳም አስቦ ዋሻ በመግባት ስምንት ጦሮችን ሁለቱን በፊቱ፣ ሁለቱን በኋላ፣ ሁለቱን በቀኝ፣ ሁለቱን ደግሞ በግራ አስተክለው እጆቻቸውን በትምህርተ መስቀል በመዘርጋት የክርስቶስ ሕማምና ሞት ነገረ መስቀልን በማሰብ በተመስጦ ሌትና ቀን ያለማቋረጥ በጾምና በጸሎት በአርምሞ ተወስነው ሲጋደሉ ከቁመት ብዛት የተነሳ ጥር 4 ቀን በ1289 ዓመተ ምህረት አንዲቱ የእግራቸው አገዳ ተሰብራለች። ቅዱስ አባታችን በመዓልትና በሌሊት በትጋትና በቁመት በተጋድሎ ብዛት አንዲት አገዳ እግራቸው ስትሰበር እድሜያቸው 92 ዓመት ሆኗቸው ነበር። ከ1289 እስከ 1296 ዓመተ ምህረት ለ7 ዓመታት በአንድ እግራቸው በመቆም ያለ ምግብና ያለ ውሃ በትህርምት ሌትና ቀን እንቅልፍ በማጣት እንደ ምሰሶ ጸንተው በተመስጦ በትጋት ለሰው ዘር ሁሉ ድነት ሲለምኑ ኖረዋል።
ከ7 ዓመታት ውስጥም ጥቂት ውሃ የቀመሱት በአራተኛው ዓመት ብቻ ነበር። ከዚያም ጊዜ ውስጥ ጌታችን ተገልጦላቸው በሰው አእምሮ ሊታሰብና ሊለካ የማይችል ትልቅና ልዩ የመንግስት አዳራሽ ከሰጣቸው በኋላ የመለኮትን ነገር የሚናገር የእሳት አንደበት ያላቸው የመንግስት ልብስ አለበሳቸው። በመስቀል ምልክት የተጌጡት ሰባት የሕይወት አክሊል አቀናጅቷቸዋል። ይኸውም ስለ ቀናች ሃይማኖትህ፣ ሃይማኖትህን ለማስተማር መላዋ ኢትዮጵያን ስለመዞርህ፣ ከአረማውያን ሕዝብ ጋር በሃይማኖት ስትጋደል ደምን ስለማፍሰስህ፣ ወደ ኢየሩሳሌም ወርደህ ልዩ ልዩ የቅዱሳን መካናት ቦታዎችን ስለመሳለም፣ በ7 ዓመት ቁመት የአንዱ እግርህ አገዳ ስለመሰበሩ፣ ስለ ብዙ ጾም፣ ጸሎት፣ ስግደትህ፣ ስለ ልብህ ንጽሕና ቅድስና በማለት የሕይወት አክሊላትን ካቀናጃቸው በኋላ ዝክራቸውን በመዘከር መታሰቢያቸውን የሚያደርግ ሁሉ በዚህ ዓለም ሆነ በወዲያኛው ዓለም ፍጹም ዋጋና ፍጹም ክብር እንደሚሰጣቸው ጌታችን ታላቅ ቃል ኪዳን ገብቶላቸዋል። ስጋቸውን ወዴት ይቀበር ዘንድ እንዳላቸው ሲነግራቸው እስከ 57 ዓመት ስጋ ከዚህ ይቀበራል። ከ57 ዓመት በኋላ ግን ይህች ዋሻ ትናዳለች። በዚያም ገዳም አደባባይ በስም ታላቅ ቤተ ክርስቲያን ልጆች ሰርተው ስጋህን አፍልሰው በውስጡ ያኖራሉ አላቸው። በመጨረሻም አባታችን ለ10 ቀናት ያህል በተስቦ ሕመም ቆይተው ፈጣሪያቸው የገባላቸውን ቃል ኪዳን ለመነኮሳት መንፈሳውያን ልጆች ከነገሯቸው በኋላ ነሐሴ 4 ቀን በታላቅ ክብር አርፈዋል። አቡነ ተክለ ሃይማኖት ቅድስት ነፍሳቸው ከቅድስት ስጋቸው ተለይታ ከመውጣቷ በፊት ልጆቻቸው ሁሉ እየባረኩ ሲሰናበቷቸው በመሃል አንዲት ሴት አባታችን በቃልዎ የታሰሩ እንዳሉ ይፈቱ ስትላቸው እሳቸውም ከሰው እስከ እንስሳ ድረስ የታሰሩ የዱር አራዊት ሁሉ የተፈቱ ይሁኑ አሉ። በዚህም ጊዜ የዱር አራዊትና አዕዋፍ በአባታችን ቃል ግዝት ከታሰሩ ከ18 ዓመታት በኋላ ተፈቱ። ይኸውም መነኩሲት ልትራቀቅ ወዳ ለእኛም ለእነርሱም ብዙ ድካም አመጣች። ይህንንም ተናግራ አራዊቱን ከእስራታቸው ስታስፈታ በዚያ የነበሩ ሁሉ ደንግጠው ከፍርሃታቸው የተነሳ ወደ ውጭ ወጡ። አስቀድሞም አራዊቱ በብፁዕ አባታችን የተወገዙበት ምክንያት እንደዚህ ነበር። ደቀ መዛሙርቶቻቸው ለዕለት ምግብ ጥቂት የእርሻ ስራ በመስራት አተር ዘርተው ጎመን ተክለው ሳለ በወቅቱ ደብረ አስቦ ገዳም ምድረ በዳ ነበረችና እንደ አሽኮኮ፣ ሽኮኮ፣ ጦጣ፣ ዝንጀሮ፣ ጃርትና ሌሎችም አትክልትን የሚያጠፉ ሁሉ የዘሩትን የተከሉትን እያበላሹ እየነቀሉ አስቸገሯቸው። ለብፁዕ አባታችን አትክልታችንን አጠፉብን ቢሏቸው ቅዱስ አባታችን እኛ ወደ ቤታቸው መጣንባቸው እንጂ እነርሱ ወደ እኛ አልመጡብንም፣ ተዋቸው፣ እንደኛም ስጋውያን ደማውያን ናቸውና ተዋቸው፣ አንግፋቸው አሏቸው። እየቆዩ ግን አውሬዎቹ እየበረቱባቸው ከልካቸው አለፉ። በአንዲት ቀንም ቅዱስ አባታችን ሲመለከቱ አንድ ገመር ዝንጀሮ መጥቶ የመበለቲቱን እጅ ይዞ የያዘችውን ነጥቆ ወሰደባት። በኃይልም ስለደበደባት ጮኸችና መነኮሳቱ ደርሰው አስጣሏት። ቅዱስ አባታችንም ይህንን የዝንጀሮ ግፍ ከተመለከቱ በኋላ በዚህ ምድረ በዳ ያላችሁ አራዊት ሁላችሁ ቅዱሳን የደከሙበትን ገንዘባቸውን እንዳትዳፈሩ ከወሰንኩላችሁ ከልካችሁ አልፋችኋልና እኔ በማገለግለው በእግዚአብሔር ቃል የታሰራችሁ ሁኑ ብለው አወገዟቸው። ከዚህ ቀን ጀምሮ አዕዋፍና አራዊት የታሰሩ ሆነው አህዮች ከጅብ ጋር በዱር ያድሩ ጀመር። አዝመራውም የሚጠብቅ የለም ነበር። በዕለተ ዕረፍታቸው ግን ያቺ ችኩል መነኩሴት አባታችን በቃልዎ የታሰሩ እንዳሉ ይፈቱ ስትላቸው አባታችን ለአራዊቱም ግዝታቸውን አንስተውላቸው እሳቸውም ካረፉ በኋላ በነገታው ልጆቻቸው አዝመራውን ቢመለከቱ አራዊቱም የዘሩትን ሁሉ በልተው ጨርሰውት ነበርና ያገኙት አንዳች ነገር አልነበረም። አህዮችም ላሞችም በቀን በጅቦች ተበልተው ተገኙ። ጻድቁ አቡነ ተክለ ሃይማኖት ለደቀ መዛሙርቶቻቸው አስቀድመው ልጆቼ ሆይ ሁሉም የመነኮሰ መንግሥተ ሰማያት ይገባል ማለት አይደለም፣ ዓለምን በሚገባ የናቀ ብቻ ይገባል እንጂ። መጀመሪያ የእግዚአብሔርን ጽድቁን ብቻ ፈልጉ፣ ጾምና ጸሎትን አዘውትሩ፣ እርስ በእርሳችሁ ተዋደዱ፣ ትእዛዝንም አጥብቃችሁ ጠብቁ እያሉ ከመከሯቸው በኋላ ስለ ራሳቸው ሲናገሩ እኔ ለዓለም ጨው ለራሴ አልጫ ሆንኩ፣ ለዓለም ብርሃን ለራሴ ጨለማ ሆንኩ።
ከእውነተኛው ዳኛ ከጌታዬ ፊት ስቆም ምን እመልሳለሁ እያሉ በፍጹም ትሕትና በልዩ መንፈሳዊ ተመስጦ ይጸልዩ ነበርና። አሁንም አባታችን የከበረች ቅድስት ነፍሳቸውን ከስጋቸው ሳትለይና ይህን ዓለም ከስጋ ከመለየታቸው በፊት የሚከተለውን የሃይማኖት ኑዛዜ አውርሰውናል። ይኸውም ልጆች አታልቅሱ፣ ነገር ግን የሽማግሌውን የአባታችሁን ቃል ስሙ። መጀመሪያ እምነታችሁ በእግዚአብሔር ላይ ይሁን። በዚህም ዓለም እንደተያዙ እንደ ዓለም ሰዎች ስለ ልቦና፣ ስለ ምግብ፣ ስለ ልብስና ስለ ምግብ ሐሳብ አታብዙ። በየጊዜው ሁሉ መጸለይን አታቋርጡ። ለቤተ ክርስቲያን ሌት ተቀን አገልግሉ። እግዚአብሔር በሚወደው ገንዘብ ንጽሐ ስጋን ጾምን ውደዱ። ንጽሐ ስጋንና ጾምን ውደዱ። ውዳሴ ከንቱንም የሚቀረውንም የዚህን ዓለም ክብር አትውደዱ። እናንተስ የቀደሙት አባቶች በመከራና በድካም ብዙ ከዓለም የወጡትን በመጋደላቸው ክፉን ሐሳብ ድል የነሱትን ምሰሏቸው። ፈለጋቸውንም ካልተከተላችሁ ልጆቻቸው አትባሉምና በመከራቸው ካልመሰላችኋቸው በደስታቸው አትመስሏቸውም። በድካማቸውም ካልተባበራችሁ ወደ ቤታቸው አትገቡም። የቀደሙት ቅዱሳን አባቶቻችሁን መስላችሁ ኃጢአተኛ አባታችሁን እኔን ደግሞ ምሰሉ። ስለ ትምህርቱም በመብል በመጠጥ ልባችሁ እንዳይከብድ ስጋ ከመብላት ጠጅ ከመጠጣት ተቆጠቡ። ለመመካትም በዓለማዊ ልብስም አታጊጡ። የመላእክት አስኬማ ከዓለማዊ ስራ ጋር አይስማማምና ዓለምን በዓለም ላይ ያለው ሁሉ አትውደዱ፣ ዓለሙም ፈቃዱም ኃላፊ ነውና። የእግዚአብሔር ፈቃድ የሚያደርግ ግን ለዘላለም ይኖራል። ልጆቼ ሆይ ትሩፋትን ሁሉ በችኮላ ሰርታችሁ በጎይቱን ሃይማኖታችሁን አስከትሏት። ለነፍሳችሁ እንጂ ለሆዳችሁ አትገዙ። ሁላችሁ ወንድማማች ሁኑ፣ እርስ በእርሳችሁ ተፋቀሩ። ከመንፈስ ቅዱስ የሚገኝ ፍቅር ኃጢአትን ያጠፋልና የነፍስና የስጋን ርኩሰት ያነጻልና። ይህንንም ብትጠብቁ በእውነት ልጆች ናችሁ፣ የሕይወትን ፍሬ የምታፈሩ ትሆናላችሁ። ወደ እግዚአብሔር ፊት በክብር ትደርሳላችሁ። ልጆች ሆይ ሰላም ለእናንተ ይሁን። አባታችን ይህን የመሳሰለውን በጎ የነፍስ ስንቅ ለልጆቻቸው ከመከሩ በኋላ ቅድስት ነፍሳቸው ከስጋቸው ተለየች። መድኃኔዓለም ክርስቶስ ከድንግል ማርያም እናቱ ከቅዱሳን መላእክቱ ጋር ተገልጾ ቅድስት ነፍሳቸውን ንጽሕት ነፍስ ሆይ ወደ እኔ ነይ በማለት በክብር እጆቹ አቅፎ ሳማት። ቅዱሳን መላእክቱ የጻድቅ ሰው ሞቱ በእግዚአብሔር ፊት ክቡር ነው እያሉ በታላቅ ዝማሬ ወደ ላይ ካሳረጓት በኋላ በሥላሴ ወንበር ፊት ሰገደች። ወስደውም አስቀድማ በሕይወተ ሥጋ ሳለች ወዳየችው የዘላለም ርስቱ አስገቧት። ጌታችንም በዓይን ያልታየው በሰውም ሕሊና ሊመረመር የማይችለው ትልቅ የመንግሥተ ሰማያት አዳራሽ አወረሳቸውና የመለኮትን ባህሪ የሚናገር የእሳት አንደበት ያለው ልብሰ መንግስት አለበሳቸው። በአምስቱ መንግስተ ሰማያት በ15ቱ አህጉረ ገነት ላይ ሾማቸው። ስማቸውን የሚጠሩ ነፍሳት ሁሉ ጻድቅም ቢሆኑ ኃጥእም ቢሆኑ ወደ ክቡር አባታችን ተክለ ሃይማኖት ሳያደርሱት ወደ ዘላለም ርስቱ ወይም ወደ ሲኦል አያስገቡትም። ይህችም ነፍስ ባየች ጊዜ አባቴ አባቴ ተክለ ሃይማኖት ሆይ እያለች ትጮኻለች። ብፁዕ አባታችን ወደዚያች ነፍስ ተመልክቶ በጎ ስራ የተገኘባት እንደሆነ ስሙንም በመጥራት በአማላጅነቱ የታመነች እንደሆነ አባትሽ እኔ እነሆኝ ይላታል። ወደ ፈጣሪው አማልዶ በተሰጠው ቃል ኪዳን ወደ ዘላለም ርስት ያስገባታል። የቅዱስ አባታችን በዓላት እነዚህ ናቸው። መጋቢት 24 ቀን በ1196 ዓ.ም ጽንሰታቸው፣ ታኅሳስ 24 ቀን በ1197 ዓ.ም ልደታቸው፣ ህዳር 24 ቀን ከ24ቱ ካህናተ ሰማይ ጋር በሕይወተ ሥጋ እያሉ የሥላሴ መንበር ያጠኑበት ሲሆን ጥር 4 ቀን በ1289 ዓ.ም ደግሞ በጸሎት ብዛት አንድ እግራቸው የተሰበረበት ዕለት ነው። ነገር ግን የረፍታቸው ቀን ይዞ በዚሁ በጥር ወር በ24 ይከበራል። ነሐሴ 24 ቀን በ1296 ዓ.ም እረፍታቸው፣ በግንቦት 12 ቀን 1353 ዓ.ም ፍልሰተ አጽማቸው ነው። ቅዱስ አባታችን በሞት ከማረፋቸው በፊት አስቀድሞ ጌታችን እንደነገራቸው ስጋቸው ከነፍሳቸው ከተለየች ከ57 ዓመት በኋላ የካቲት 19 በጸሎት ላይ ለነበሩ ለአቡነ ሕዝቅያስ ተገልጠውላቸው ጌታ የገባልኝ ቃል ኪዳን ይፈጸም ዘንድ ስጋዬ የሚፈልስበት ደረሰ። ቀኒቱን በምስጋና በጸሎት መንፈሳዊ በዓል አድርጉ። እኔ ኃጥኡ በሞትኩበት ቀን እንደነበረው ምስጋና አቅርቡ። ሄደህ ለ12 መምህራን ለልጆች ግንቦት 12 እንዲያከብሩ ንገራቸው። በፍልሰቴ ቀን አባቴ አባቴ የሚለኝ ሁሉ ይምጣ። ያኔ እኔ ወዳጄ ሚካኤልና ልጄ ፊልጶስ አብረን መጥተን እንባርከዋለን። ምልክት ይሆን ዘንድ በምመጣበት ጊዜ የጠፋው የመቅረዙ መብራት ይበራል አሉት። ከዚያ በኋላ አቡነ ሕዝቅያስ በአባታቸው ተባርከው ሄደው በአራቱ አቅጣጫ ላሉት 12 መምህራንና ለክርስቲያኖች ሁሉ አባታችን የነገሩትን የፍልሰታቸውን በዓል ስለማድረግ ወደ ፍልሰቱ በዓል ያልመጣ በዚች ቀን በሰማይ ለምልጃ አባቴ እንዳይለው እርሱም ልጄ እንዳይለው ጨምሮ መልእክቱን ላከላቸው። እነርሱም ከያሉበት ተሰብስበው መጥተው የቅዱስ አባታችን ስጋቸውን አውጥተው ወደ ቤተ ክርስቲያን አፍልሰው ሶስት ጊዜ መቅደሱን አዝሮ በዓሉንም አባታችን እንዳሉት በዝማሬ በምስጋና አክብረው ወደ ውስጥ አስገቡት። በዚህ ጊዜ ብፁዕ ወቅዱስ አባታችን አቡነ ተክለ ሃይማኖት አስቀድመው እንደተናገሩት ጠፍቶ የነበረው መብራት ቦግ ብሎ በራ። ከቅዱስ ሚካኤልና ከልጃቸው ከአቡነ ፊልጶስ ጋር በመሆን በዓሉን ያከብር የነበረው የተክለ ሃይማኖት የጸጋ ልጆች ሁሉ ይባርኩ ነበር። የክብር አባታችን አቡነ ተክለ ሃይማኖት ረድኤት በረከት በሁላችን ላይ እጥፍ ድርብ ሆኖ ይደር። ሌላው በዚህች ዕለት ቅዱስ ቶማስ ዘመርዓስ ይታሰባሉ። እኒህ ታላቅ አባት ትሩፋታቸው ገድላቸው ሰምቶ ተናግሮ ተናግሮ ሊፈጽሙ አይችልም። አቡነ ቶማስ የመርዓስ ሀገር ኤጲስቆጶስ ሲሆኑ ታላቅ ሰማዕትን የተቀበሉ ሃይማኖት ምግባራቸው እጅግ የቀና ታላቅ አባት ናቸው። ከሃዲው ዲዮቅልጥያኖስ በነገሰ ጊዜ ክርስቲያኖችን ሲያሰቃዩ በነበረበት ወቅት ከንጉሱ መኳንንት አንዱ ወደ መርዓስ ሂዶ አቡነ ቶማስ በጭፍሮቹ ሲያዛቸው አባታችን እንዳዘዟቸው ደብድበው በምድር ላይ እየጎተቷቸው ደማቸው እየፈሰሰ ወሰዷቸው። መኮንኑ ለአማልክት ስገድ፣ ለጣዖት ስገድ አላቸው። አቡነ ቶማስም ከእግዚአብሔር በቀር የሚሰግዱለት አምላክ የለም አሉት። የምሰግድለት አምላክ የለም አሉት። መኮንኑም እጅግ የበዙ ጽኑ ስቃዮችን አሰቃያቸው። የነዳጅ ድፍድፍ አፍልተው በሰውነታቸው ላይ እንዲሁም በአፍና በአፍንጫቸው ላይ ጨመሩባቸው። ቶሎ ብለው እንዲሞቱ ሳይሆን በስቃይ ሆነው እንዲቆዩ በማድረግ ለ22 ዓመታት በጨለማ ውስጥ እየታሰሩ አሰቃዩአቸው። ከከሃዲውም በየዓመቱ ወደ እስር ቤቱ እየገቡ አንድ አካላቸውን ይቆርጣሉ። እጆቻቸውንና እግሮቻቸውን በየተራ ቆራረጧቸው። አፍንጫቸውን፣ ከንፈሮቻቸውን፣ ጆሮቻቸውን ሁሉ በየተራ እየቆረጡ ለ22 ዓመታት ጣዖታትን ሲያጥኑ ውለዋል። አንዲት ደግ ሴት ክርስቲያን ግን የተጣሉበትን ጉድጓድ አይታ ስለነበር በድብቅ ሌሊት ሌሊት እየሄደች ትመግባቸው ነበር። ዳግመኛም ጻድቁ ንጉሥ ቆስጠንጢኖስ በነገሰ ጊዜ ይህች ሴት ሂዳ ስለ አቡነ ቶማስ ነገረችውና አባታችን ከጣሉበት ጉድጓድ አወጣቸው። ቆስጠንጢኖስ የከበሩ 318 ኤጲስቆጶሳትን በኒቅያ አገር እንዲሰበሰቡ ሲያደርግ አንዱ ቅዱስ ቶማስ ነበር። ወደ ጉባኤው ሲሄዱም ደቀ መዛሙርቶቻቸው በቅርጫት አድርገው በአህያ ጭነው ወደ ጉባኤው ኒቅያ ይዘዋቸው ሄደዋል። ምክንያቱም ያለ እጅ ያለ እግር ነበርና የነበሩት። ምክንያቱም በየቀኑ እግሮቻቸውን፣ እጆቻቸውን፣ እጣቶቻቸውን እየቆራረጡ ለጣዖት ስላጠኗቸው። በመንገድም ሳሉ አላውያኑ አግኝተዋቸው አህዮቻቸውን ሌሊት ራስ ራሳቸውን ቆርጠው ጣሉባቸው፣ ተጭነው የሚሄዱባቸውን አህዮች። አቡነ ቶማስም ራሳቸውን የተቆረጡትን አህዮች አምጡልኝ ብለው የጥቁሩን አህያ ራስ ከነጩ፣ የነጩን አህያ ራስ ከጥቁሩ ገጥሞ ቢባርኳቸው ሁሉም አህዮች ከሞት ተነስተዋል። ከጉባኤውም ሲደርሱ ንጉሥ ቆስጠንጢኖስ ጽድቃቸውን አይቶ አውቆ አባቴ በረከትዎ ትድረሰኝ በማለት በአላውያኑ የተቆራረጠ አካላቸውን ዳስሶ ተባርኳል። አቡነ ቅዱስ ቶማስ ዘመርዓስ ከሌሎች ኤጲስቆጶሳት ጋር ሆነው አርዮስን መክረውና አስተምረው እምቢ ቢላቸው አውግዘው ወደ ሀገራቸው እንደተመለሱ ወዲያው በዚህች ዕለት በሰላም አርፈዋል። የአባታችን የቅዱስ አቡነ የአባታችን የአቡነ ቶማስ የአባታችን የአቡነ ተክለ ሃይማኖት ረድኤት በረከት በሁላችን ላይ እጥፍ ድርብ ሆኖ ይደር። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባእስ ስቡረ ይምሐረነ ኢየሱስ ክርስቶስ። እምባእስ ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።